ውሻ ከምን አንጻር ነው ነጃሳ የተባለው? ውሻ ነጃሳ ነው አልተባለም። ውሻ ነጃሳ አይደለም። ከውሻ የሚወጡ የሚነጅሱ ነገራቶች አሉ ነው የተባለው። ቆዳው ምናምን እንደዚህ ቢነካችሁ አይነጅስም። የሚነጅሱ ነገራቶች ከውሻ አሉ ነው የሚባለው። ልክ ከሰው የሚነጅስ ነገር አለ እንደሚባለው ማለት ነው። ምንም ልዩነት የለውም። ከሰው የሚነጅስ ነገር አለ፣ ከውሻም የሚነጅስ ነገር አለ። ከእያንዳንዱ እንስሳት የሚነጅሱ ነገራቶች አሉ። የሆነ ውሻን እስልምና እንደሚጠላ አድርገው ሊቀርጹላችሁ ፈልገው ነው ክርስቲያኖች ይሄን የሚናገሩት። የቱ ጋር ነው ውሻ ነጃሳ ነው ያላችሁ? ማን ነው? ኢስላም ውሻ ነጃሳ ነው አላለም። ነገር ግን መጽሐፍ ቅዱስ ሴት ልጅን እርኩስ ነች ይላል። ሰውን ያክል ነገር ሴት ልጅን ከውሻ ጋር የጋለሞታ ሴትና የውሻን ዋጋ እንዳትቀበል ይላል። እኩል ያደርጋቸዋል። ገብታችኋል አይደለ? እኩል ዋጋቸው እኩል እንደሆነ ይገልጻል። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ከእስራኤላውያን ውጭ የሆነች ሴት መጥታ እባክህ መምህር ልጄ ታማብኛለች ፈውስልኝ ስትለው የልጆችን ዳቦ ወስዶ ለውሾች መስጠት ተገቢ አይደለም አላት። ውሻ እያለ ይናገራታል። ልጆች የሚለው አይሁዲዎችን ነው፣ እሷን ውሻ ናት። በዚህ ደረጃ የገለጸ መጽሐፍ ይዘው እስላም ላይ መጥተው በእስልምና ውሻ ነጃሳ ነው ትላላችሁ። ለማንኛውም ከውሻ የሚነጅሱ ነገራቶች አሉ ነው የሚባለው። እነሱም ምን ምንድን ነው ከተባለ የሚነጅሱ ነገራቶች ከውሻ አንደኛ ሽንቱ፣ ሁለተኛ ካካው። እንታችኋል አይደለ? ይህ ደግሞ ለእርሱ ብቻ ነው ወይ ለውሻ ብቻ ነው ወይ? አይደለም። ማንኛውም ስጋው የማይበላ እንስሳት ሽንቱና ካካው ይነጅሳል። ድመትን ውሰዱ፣ ሌላም ሌላም ስጋቸው የማይበሉ ሁሉ እንዳለ ሽንታቸውና ካካቸው ይነጅሳል። ለምሳሌ የሰው ልጅ ስጋ ይበላል። እንደ ክርስትና ይበላል የሰው ልጅ ስጋ። ማየት የሚፈልግ ክርስቲያን ካለ አሳየዋለሁ። እግዚአብሔር የሰዎችን ስጋ ያስበላል መጽሐፍ ቅዱስ ላይ አለ። እንደ እስልምና ግን የሰው ልጅ ስጋ መብላት አይቻልም እና የሰው ልጅ ሽንትና ካካ አይቻልም። ይሄ ይነጅሳል። የውሻም እንደዛው ሽንትና ካካ ይነጅሳል። ሌላው ከውሻ የሚነጅሰው ምንድን ነው? ልጋጉ ወይንም ለሀጩ። ገብቷችኋል አይደለ? ይህ ነው ልጋጉና ለሀጩ ይነጅሳል። ነቢያችን ሰለላሁ ዐለይሂ ወሰለም እሺ የሰው ስጋ መብላት የሚለውን ክርስቲያን ልጆች የት ነው እያሉ ነው፣ ላሳያችሁ። አዎ እግዚአብሔር ሰዎች ሲያጠፉ ጊዜ ከሚቀጣባቸው ቅጣቶች መካከል አንደኛው የሰው ስጋ ማስበላት ይዝትባቸዋል። እኔም ብታመፁኝ አልታዘዝም ብትሉ የልጆቻችሁን ስጋ እንድትበሉ ነው የማደርጋችሁ አላቸው። አስበላቸው፣ ቃሉም ተፈጻሚ ነውና አሜን ነው። ላሳያችሁ ቅዱሳን፣ እግዚአብሔር የሰው ስጋ ያስበላ ነበር። መጽሐፍ ቅዱስ ላይ እንመልከት። መጽሐፍ ቅዱስ ላይ የጌታ ሰዎች ጸጋ የበዛላቸው እዚህ ጋር ተመልከቱ። ያው እስከዚህም ድረስ ባትሰሙኝ አለ እግዚአብሔር፣ ባትሰሙኝ፣ ትእዛዝ ሰሙ፣ እስከዚህም ድረስ ባትሰሙኝ በእንቢተኝነት ብትሄዱብኝ እኔ ደግሞ በቁጣ ሄድባችኋለሁ አለ። ሂድባቸው፣ ስለ ኃጢአታችሁም 7 እጥፍ እቀጣችኋለሁ አለ። ታዲያ ምንድን ነው የሚቀጣቸው ካልታዘዙት፣ ካልሰሙት፣ እምቢ ካሉት ከተባለ ያው ቅጣቱ የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻችሁንም ስጋ ትበላላችሁ አለ። ያው አመጹት፣ በቃ በላችኋለሁ፣ ታያለህ፣ ትበላለህ አላቸው። አስበልቷቸዋል ወይ? ድብና አድርጎ አስበልቷቸዋል። ልጃቸውን ቀቅለው የበሉ ሰዎችን አሳያቸው። ልጇን የራሷን ልጅ ቀቅላ እንድትበላ አደረጋቸው። ለምን? እምቢ ስላሉት ረሃብ ለቀቀባቸው። ከዚያ ተገዳ ልጇን በላች። ምን አሳያችሁ? ልጇን ቀቅላ የበላች ሴትንም ሁሉ ዘግቦልናል። አይዋ ያውና እዚህ ጋር ምን ይላል? እዚህ ጋር ያው ልጄንም ቀቅለን በላ ነው ይላል። አላህ ቅቅል ልጄንም ቀቅለን በላ ነው። በማግስቱም እንደንበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት ይላል። አያችሁ እና ልጆቻቸውን ቀቅለው ሁሉ በልተዋል። ድብና አድርገው እግዚአብሔር ካጠፋችሁ እኔ ልጃችሁን ነው የማስበላችሁ አለ። ረሃብ ለቀቀባቸው፣ ረሃብ ሰደደባቸው። ከዛ ተገደው ልጃቸውን በሉ። ቅዱሳኖች ጸጋ ይበዛላችሁ። ጥያቄ አለ፣ ይቀጥል።
አሰላሙ አለይኩም።
እሱ ደግሞ አንድ ልጨምር።
እሺ።
ጥያቄ ነበረኝ፣ ሁለት ጥያቄ።
ሱረቱል አልሐቃ የሆነ አንድ ተብራራልኝ ነው።
ምን አልከኝ? ሱረቱል ሐቃ።
አንቀጽ 40 ላይ ያለችው إنه لقول رسول كريم የምትለው አያ እሷን ተብራራልኝ ማለት ነው።
إنه لقول رسول كريم ይላል። እርሱ ቁርአን
አልሐቃህ ላይ አንቀጽ 40 ላይ።
إنه لقول رسول كريم፣ እርሱ የክቡር መልእክተኛ ቃል ነው ይላል። መላኢካ አያገባም የሚባለውስ አይገባም የሚባለውስ? ውሻ ካለ አይገባም የተባለበት ምክንያት ውሻ ልጋጉን ለሀጩን ስለሚያንጠባጥብ ነው። ቦታች አለ አይደል? ይህ ነው። ውሻ ልጋጉና ለሀጩን የሚያንጠባጥብ ከሆነ መላኢካዎች ነጃሳ ቦታ ስለማይገኙ፣ ያ ማለት ግን ሁሉም መላእክቶች አይደሉም። እሺ፣ ለምሳሌ መለኩል መውት የትም ቦታ ብትሆን ይመጣል። የመሐመድ ተረት ነው ወይ የምታወራው? ላ፣ የእግዚአብሔር ተረት አላየሽውም? መጽሐፉን ላሳይሽ። ደንግጠሽ ነው አይደል? እኛም ደንግጠናል። አብሽር፣ እንዳፈሪ እንዳፈሪ ብጽኢት። ያው የሰው ስጋ ቀቅለው በልተዋል። መጽሐፍ ቅዱስ ላይ ያው ምን አለ? መጽሐፈ ነገሥት ካለ ምዕራፍ 6 ቁጥር 29 ልጄንም ቀቅለን በላ ነው አለ። አላህ፣ ያ ቅቅል ስጋ ምናምን አለ መጽሐፍ ላይ፣ የሰው ስጋ ማለት ነው። ሌላም ጨምርልሽ ካስፈልገሽ ጨምርልሻለሁ። ለአሁን ግን ቅቅል ይበቃሻል። ጥብስ ምናምን በኋላ ደግሞ ዝልዝል በኋላ ላይ። እሺ ወንድም፣ አልሐቃ إنه لقول رسول كريم የሚለው እርሱ የክቡር መልእክተኛ ቃል ነው ይላል። መልእክተኛ ማለትን ማለት ነው ብለህ የመጀመሪያ ጥያቄ እሱ ይሁን። እሺ፣ ምን ያመጣልን ሰው መልእክተኛ እያለ ነው። እርሱ የክቡር መልእክተኛ ቃል ነው ሲል ጊዜ መልእክተኛ ማለት ነው ማለት ነው በለው። ምርጫ ልሰጥህ ነው፣ ምረጥ። መልእክተኛ ማለት ሀ መልእክትን ከራሱ አመንጭቶ ለሆነ ሰዎች የሚሰጥ፣ ለ መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ አካል። የትኛው ነው? ሀ ነው ለመልሱ።
ለ።
ለ፣ ጎበዝ ልጅ። ስለዚህ የክቡር መልእክተኛ ከተባለ ይህ መልእክተኛ የተባለው አካል እዚህ ይሄን ቃሉን ያመጣው ከሆነ አካል እንደሆነ ያስረዳናል ማለት ነው። ስለዚህ የባለቤቱ ይሄ ቃሉ የዚህ የሰውየው ተናጋሪው አይደለም ማለት ነው። መልእክተኛ ተብሎ የተገለጸው ለዚህ ነው። መልእክተኛ ተብሎ ተገልጿልና ስለዚህ የራሱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይንም የጅብሪል ሳይሆን ያመጡበት የሆነ አካል አለ። ከዚያም ትተው እያደረሱ ነው ማለት ነው ለህዝብ። ስለዚህ የማን ነው ከተባለ ይሄንን መልእክቱን ተቀብለው እንደሆነ ከተረዳን ከዚህ አንቀጽ መልእክተኛ የተባሉበትም ለዚህ ነው። ከማን ያመጡት የሚለውን ደግሞ ራሱ ቁርአን ሊመልስልን ይገባል። ለመሆኑ ቁርአን ከየት እንደመጣ ተናግሯል? ይህን መልእክት? አዎ፣ ከአላህ ዘንድ። ማነው መልእክተኛው? መልአኩ ጅብሪል ወከዛሊከ ነቢይ ዓለይሂ ሰላቱ ወሰላም። የቱ ጋር ነው ይሄን የተናገረው? ሱረቱ ሹዓራ ቁጥር 192 ላይ ምን ይላል? ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ ቁርአን ከዓለማቱ ጌታ የተወረደ ነው አለ። አየህ፣ መልእክተኛው ማን ነው ከዓለማቱ ጌታ ያወረደው ከተባለ ቀጥሎ ከተናገረ ነዘለ ቢሂ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል አወረደው ይላል። ዐላ ቀልቢከ፣ በአንተ ልብ ላይ ሙሐመድ ይላል። ስለዚህ መልእክተኛው የማድረስ ስራ ነው እና የመልእክተኛ ስራ አድራሽ ነው። ከየት ነው ያመጣው የሚለውን መጠየቅ ግድ ነው። ቀጥታ ያን አንቀጽ ያመጡላቸው መልእክተኛ ተብሏል። መልእክተኛ ማለት ደግሞ ከሆነ አካል አምጥቶ ወደ አካል የሚያደርስ ነው። አለቀ። አይደል? ይህ ነው አንደኛው መልስ። ይሄ ነው። ሁለተኛ መልስ እንደ አረበኛ ቋንቋ ቀውልና ከላም ይለያያሉ። እንደ አማርኛ ስንቀይራቸው ከላም ማለት ንግግር ማለት ነው። ቀውል ማለት ንግግር ማለት ነው። አረብ አማርኛ ጠባብ ስለሆነች አንድ ትርጉም ላይ ያላት ገብቷችኋል አይደለ? አረበኛ ግን በጣም ሰፊ ነው። ከላም ንግግር፣ ኑጥቅ ንግግር፣ ቀውል ንግግር፣ እነዚህ ሁሉ እንደ በጣም በርካታ ቃሎች አሉት። ንግግር ንግግር እንዳለ ሁሉ በጣም በርካታዎች የዛኔ ወደ አማርኛ ስንቀይራቸው ንግግር ነው። ለዚህ ነው አማርኛው ላይ የምናየው እዚህ ቦታ ላይ ንግግር ይላል። ሌላኛውንም ከላም የሚለውንም ንግግር ብሎ ነው የፈታው። ነገር ግን ከላም እና ቀውል ይለያያሉ። ከላም ብሎ ከመጣ የፈጣሪ የራሱ የባለቤቱ የተናጋሪው ባለቤት ንግግር መሆኑን ያሳየናል። ለባለቤቱ ሲጠቀም ጊዜ ከላም የሚለውን ነው እንጂ ከላም የሚለውን ተጠቅሞ የአድራሹን ማንነት አይጠቅስም በፍጹም። ለምሳሌ ሱረቱ ተውባ ላይ ስለ ቁርአን ሲናገር ምን አለ? وإن أحدا من المشركين استجارك فأجره حتى يسمع كلام الله አለ። ከላም ካለ በኋላ የግዴታ አላህ ብቻ ነው የሚመጣው ቁርአን ላይ። ከላም ከተባለ የቃሉ ባለቤትና መነሻነቱን ያሳየናል።
قول ካለ ግን መልእክተኛንም ችግር የለውም። አድራሽ ይህን ንግግር እንደተናገረ ቢናገሩ ችግር ተናግረውታልና ከአላህ ከደረሳቸው በኋላ ጅብሪልና ነቢ صلى الله عليه وسلم ተናግረውታል። አልተናገሩትም? ተናግረውታል። قول በሚለው ወደ እነርሱ ሊጠጋ ይችላል። ችግር የለውም። በዛቸዋል ለአድራሽም ይሰጣል። የቃል ነው። كلام ከሆነ ግን ለባለቤቱ ብቻ ነው። እንዳለ ሙሉ ቁርአን ላይ ተመልከቱ። وتمت كلمة ربك ይላል። የጌታህም ቃል ተፈጸመች ሞላች ይላል። ሌላ ቦታ ላይ ምን ይላል? قل لو كان البحر مدادا لكلمات ربي ይላል። كلمات ካለ በኋላ ربي ይላል። قل لو የአላህ سبحانه وتعالى ይናገራል። እንዳለ ሁሉም ቦታ ላይ በዚህ ይናገር ቦታች አለ አይደል? كلام ካለ በኋላ رب ነው የሚገባው እንጂ በፍጹም መልእክተኛ የሚለው ቃል አይገባም። ይህን ይመስላል። قول የሚለው ግን ለሌላ አካል ሊሰጥ ይችላል፣ ችግር የለውም። إنه لقول رسول كريم፣ إنه لقول رسول كريم። قول በሚለው መልእክተኛውም ስለተናገሩት ያን ቃል ወደ እነሱ ተጠግቷል። በጣም የሚደንቀው የሚገርመው ግን ቁርአን መልእክተኛ ብሎ ነው ያስቀመጣቸው። ስማቸውን አላስቀመጠም። ጅብሪል ወይ ሙሐመድ አላለም። መልእክተኛ በሚለው ነው ያስቀመጠው። ተቀብለውት እንደሆነ እንዲረዱ ሰዎች ራሱ ማለት ነው። አያችሁ። ያ ሶስተኛው ምላሽ ምንድነው? ይሄን ሁሉ ነገራቸዋቸው ቢካሉ ከመጽሐፍ ቅዱስ ጋር ቀጥታ ምን ታደርጋላችሁ? መጽሐፍ ቅዱስ ጋር ብሉይ ኪዳን የማን ሕግ ነው በሏቸው። የእግዚአብሔር ሕግ ለሙሴ የሰጠው ነው አይደለ? ስለዚህ የሙሴ ሕግ ተብሎ መገለጽ የለበትም። ገብታችኋል አይደል? የሙሴ ሕግ የሚል ከተገኘ የራሱ የሙሴ ነው ብለን እኛም ግግም ልንል ነው ማለት ነው። إنه لقول رسول ካለም የመልእክተኛው ነው ብላችሁ ግግም እንዳላችሁ። ስለዚህ የእግዚአብሔር ሕግ ከሆነ የእግዚአብሔር ሕግ ብቻ ተብሎ ነው ሊመጣ የሚገባው። ነገር ግን መጽሐፍ ቅዱስ ላይ ከ100 በላይ ማስረጃ ልንሰጣችሁ ይችላለን። የሙሴ ሕግ እያለ መጽሐፍ ቅዱስን ይጠራዋል። ስለዚህ የሙሴ ሕግ ነው የእግዚአብሔር ሕግ ተብሎ ነው መምጣት ያለበት። እና አሁን ላሳያችሁ የሙሴ ሕግ እየተባለ ነው እንዳለ መጽሐፍ ቅዱስ የተቀመጠው። ስለዚህ የሙሴ ሕግ ነው ማለት ነው፣ የአምላክ ሕግ ነው እንዳትሉን ማለት ነው። ቅዱሳን ነው። እዚህ ጋር ለምሳሌ የጌታ ሰዎች የጌታ ጸጋቸውን ያብዛላችሁ። መጽሐፈ ኢያሱ ምዕራፍ 8 ቁጥር 31 የእግዚአብሔር ባሪያ ሙሴ የእስራኤል ልጆች እንዳዘዘ በሙሴም ሕግ መጽሐፍ እንደተጻፈው ይላል። ማን የሙሴ ሕግ መጽሐፍ? ኦሪት ዘፍጥረት፣ ኦሪት ዘሌዋውያን፣ ኦሪት ዘጸአት፣ ኦሪት ዘዳግም፣ ኦሪት ዘኍልቍ። እነዚህ ሁሉ እንዳለ ከአምላክ ዘንድ መጡ ብላችሁ የምታስቧቸው የሙሴ ሕግ ተብለው ነው የተጠሩት። ያው በሙሴ ሕግ መጽሐፍ ይላል። ይህ መጽሐፍ የማን ነው ብላችሁ የእግዚአብሔር ነው የምትሉት። ነገር ግን ያ የሙሴ መጽሐፎች ናቸው እያለን ነው። ምን ትላላችሁ ቅዱሳን? ቀጥታ እናሳያቸው። በሙሴ ሕግ መጽሐፍ እንደተጻፈው። ስለዚህ የሙሴ ሕግ እየተባለ ተጠርቷል ብሉይ ኪዳን። ይህ ነው። አንድ ብቻ አይደለም፣ ሌላ ልጨምርላችሁ። ያው እዚህ ቦታ ላይ አሁንም ኢያሱ 23:6 ላይ ስለዚህም በሙሴ ሕግ መጽሐፍ የተጻፈው ሁሉ ይላል። የሙሴ ሕግ መጽሐፍ እያለ ይህን መጽሐፍ ብሉይ ኪዳንን የሙሴ እንደሆነ እየተናገረ ነው። ስለዚህ የሰው መጽሐፍ ነው ማለት ነው፣ የአምላክ መጽሐፍ ነው እንዳትሉ። አያችሁ አይደለም? ይሄ ብቻ አይደለም፣ በጣም በርካታ ቦታ ላይ አለ። ያው እነዚህ ጋር አንደኛ ነገስት ምዕራፍ 2 ቁጥር 3 በርታ፣ ሰውም ሁን የምታደርገውና የምትሄደውን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱና ትእዛዛቱን ፍርዱና ምስክርነቱን ትጠብቅ ዘንድ ይላል። የሙሴ ሕግ በሙሴ ሕግ እንደተጻፈ ይላል። እና ቅዱሳኖች፣ ስለዚህ በዚህ በሶስት መንገድ ይመለሳል ማለት ነው። ኢስላም አንድ መልስ ብቻ አይደለም ያለው፣ በጣም ብዙ መልስ አለው ለአንድ ጥያቄያችሁ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላህ ኸይረን ለምርጥ አገላለጽ ነው።
እሺ እኔ ጥያቄ አለኝ።
ታውጣኝ ዙሁን ያዳምጣለሁ እሱ።
አይ አብሽር አብሽር የሚባል
ጥያቄ ሁሱ በየውመል ቂያማ ሁሉም ነቢያቶች
ተውኝ እያለ እየለመነ ቀሰፋችሁ። ታጊዎች ናቸው፣ እኔ አይደለሁም። እኔ ተቀመጥ ብዬ ነበር። እሺ የውመል ቂያማ ነው ያልሽው?
በየውመል ቂያማ ነቢያቶች ተቀስቅሰው ያስተማሩትን ትምህርት ይጠየቃሉ ብለህናል።
እውነት ነው።
አላህ ሱብሓነሁ ወተዓላ ያደረሱትን ለህዝቦቻቸው ማለት ነው።
እውነት ነው።
ከዛ ነቢዩ ኢሳም ያስተማረውን አምላክ ነኝ ብለሃቸዋል ወይ ብለህናል፣ ይጠይቀዋል ብለህናል። ከዛም ቃለ ሱብሓነክ ብዬም እንደሁ ቃለ ሱብሓነክ ያኔ እንደዚህ ብለህናል።
እሱን ማስረጃ ብታሳየኝ፣ ያኔ ከቁርአንም ሆነ ከሀዲስም በአማርኛ አደረገህ ብታሳየኝ እና ለህዝቦቻቸውም ነቢዩላህ ኢሳ የመለሳላቸውን ምላሽ።
ላሳይሽ። وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله؟ قال سبحانك ما يكون لي أن أقول ما ليس لي بحق። ያው እነዚህ ጋር እሺ፣ ያውና እዚህ ጋር ታገኘዋለሽ። አላህም የመርየም ልጅ ዒሳ ሆይ፣ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ታዲያ ዒሳም ብሎ ይመልሳል፣ ጥራት ይገባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ይላል። ማለት አምልኮ የማይገባኝን ነገር እንዴት አምልኮ ልል እችላለሁ እያለ ነው። ብየው እንደሆነም በእርግጥ አውቀኸዋል አለ። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም አለ። አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ይላል። ከዚያ ቀጥሎ ምን ይላቸዋል? በእርሱ ያዘዝከኝን ቃል ጌታዬን እና ጌታችሁን አላህን ተገዙ ማለትን እንጂ ለእነርሱ ሌላ አላልኩም ይላል። አምልኩኝ አላልኳቸውም፣ የኔንም የእናንተንም ጌታ ተገዙ ነው ያልኳቸው ነው። በውስጣቸው እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩኝ አለ። ያ ማለት በመካከላቸው እስካለሁ ድረስ አለሁ ነበርኩኝ፣ መካከል የተሳተፍኩ ነበርኩ ነው። ከዚያ በተሞላኸኝም ጊዜ ይላል፣ ወይንም ባነሳኸኝም ጊዜ ወደ ሰማይ ከተነሳ በኋላ አንተ በእነሱ ላይ ተጠባባቂ ነበርክ ይላል። ከተነሳ በኋላ ምንም የሚያውቀው ነገር ምድር ላይ የሚፈጽመው ነገር እኔ አላውቅም የለሁበትም እያለ አንተ በነገር ሁሉ ላይ አዋቂ ነህና ይላል። ይሄ ነው እና ስለዚህ ይህ ይመሰክርባቸዋል የትንሣኤ ቀን ማለት ነው። ታችኋል። የትንሣኤ ቀን ይመሰክርባቸዋል። እኔ አምልኩኝ አላልኳችሁም፣ የእኔንም የእናንተንም ጌታ አምልኩ ነው ያልኳችሁ ይላል። የሚገርማችሁ ይሄ ምስክሩ መጽሐፍ ቅዱስ ላይ ያለው ወይ? አዎ። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ምን ይላል? በዚያን ቀንም አለ፣ በዚያን ቀንም ጌታ ሆይ ጌታ ሆይ የሚሉ ሰዎች መንግስተ ሰማያትም አይገቡም አለ። ኑ ላሳያችሁ ምን እንደሚል። ሱብሓነላህ። ጌታ ሆይ በስምህ ተአምርን አላደረግንም ምን ይሉኛል አለ። ጌታ ሆይ በስምህ አጋንንትን አላስወጣንም ምን ይሉኛል? እኔም እናንተ አመፀኞች አላውቃችሁም ከፊቴ ራቁ ብዬ መሰክርባችኋለሁ ማለት። ማን ነው ዛሬ ጌታ ሆይ የሚለው ኢየሱስ ክርስቶስ? ሙስሊሞች ላ አይደሉም። ክርስቲያኖች በስሙ ተአምር እናደርጋለን የሚለው ማን ነው?
እኔ ማለት አምጪ ያለኝ ሰው ስላለ ለማሳየት ነው። ገባህ? እኔ እንደዚህ እኔ ሙስሊም ነኝ፣ ለማሳየት ነው። አማርኛውን ቋንቱን አሳየኝ ተብዬ ነው ማለት ለማሳየት ነው። ጓደኛዬ
ማን አልጨርስ
እዚህ ነው ጓደኛ አብራ የምትሰራው። አሁን የለችም። ያኔ እንገናኛለን እንጂ አብረን አይደለም።
ማቴዎስ 7:21 ኑ ላሳያችሁ። ማቴዎስ ወንጌል 7:21 ላይ ኢየሱስ ክርስቶስ ወደፊት መጥተው ያው አላህ በቁርአን ላይ የትንሣኤን ቀን ይመሰክርባቸዋል ብሏል አይደል? ተመልከቱ እዚህ ጋር ምን ይላል? በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ማለት። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ማለት። በዚያ ቀን አለ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁኝ አለ። ማን ነው ኢየሱስ ክርስቶስን ጌታ ሆይ ጌታ ሆይ የሚለው? ክርስቲያኖች። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን ይሉኛል አለ። ማን ነው በኢየሱስ ክርስቶስ ስም ትንቢት እናገራለሁ የሚለው ዛሬ? ክርስቲያኖች። ቀጥሎ ምን አለ? በስምህ አጋንንትን አላወጣንምን ይሉኛል አለ። ማን ነው በክርስቶስ ስም አጋንንትን እናስወጣለን የሚለው? ክርስቲያኖች። በስምህ ብዙ ተአምራትን አላደረግንም ይሉኛል አለ። ማን ነው በክርስቶስ ስም ተአምር እናደርግ የሚለው? ክርስቲያኖች።
እነዚህን ታዲያ ይህን ሁሉ የሚያደርጉ ሰዎችን ምን አላቸው? ኢየሱስ ክርስቶስ አመፀኞች ናቸው ብሎ ገለጻቸው። አመፀኞች ናቸው በዚህ ስራችሁ። የዚያን ጊዜም አለ ኢየሱስ ክርስቶስ ከቶ አላውቃችሁም እናንተ አመፀኞች። ይህ ሁሉ ስራ አመፅ ነው። ክርስቶስን ጌታ ብሎ መጥራት ያኔ መለኮታዊ ጌትነት ማለት ነው። የስልጣን ጌትነት ነቢያት ሁሉ አላቸው። አይደንቅም። የአብርሃም ጌታ ነው፣ ሙሴ ጌታ ነው። ነገር ግን የሰማይ የምድር ፈጣሪ አስገኝ ጌታ ተብሎ የሚታሰብ አካል ያ አንዱ አምላክ ብቻ ነው። ኢየሱስ ክርስቶስ አባት ሆይ አንተን የሰማይና የምድር ጌታ እያለ ይናገራል። ታቸዋል አይደለ? እሱን ግን በመለኮታዊ ጌትነት የሚጠሩ ሰዎች ያፍራሉ የትንሣኤ ቀን። እዚያ ቀንም ከቶ አላውቃቸውም እናንተ አመፀኞች ብዬ ከእኔ ራቁ ብዬ መሰክርባቸዋለሁ አለ። በቁርአን ላይ አላህ ይመሰክርባቸዋል ብሎ ተናግሯል። ወየውመል ቂያማ የኩኑ ዐለይሂም ሸሂዳ ይላል። የትንሣኤም ቀን ይመሰክርባቸዋል ይላል። ኑ ላሳያችሁ። የትንሣኤ ቀን
Please ማሳለፍ ትችላለህ? አንድ 2 ደቂቃ ይቅርታ ጋር።
አቤት።
ከ2 ደቂቃ ፈትዋ ብቻ አጠር ያለ መልስ please ጠይቅ።
ሰላም አለይኩም ሁሴን።
እሺ አሁን ልጅ ጠይቂ፣ በቃ ጠይቅ። እሱ አስቀድሟት። እሺ ብዙ እንዳትቆይ እሺ። ባትሪ ሊዘጋ ስለሆነ 88 ብቻ ነው ያለው። ቶሎ በይ። አይ ቶሎ በይ። እንዲህ ጥያቄ ያላቸው ልጆች?
ሁሴን ወንድሜ።